የወሳኝ ኩነት ምዝገባ የልደት፣ ጋብቻና ሞትን ያካተተ ሲሆን የኩነት ምዝገባ መረጃው ለአንድ ሀገር ኢኮኖሚያዊ እድገትና ፖሊሲን ለመንደፍ ወሳኝ ነው። እንደ ኢትዮጵያ ባሉ ሀገራዊ የሕዝብ ቤት ቆጠራን ባላካሄዱ ሀገራት ደግሞ የወሳኝ ኩነት ምዝገባ ወሳኝነቱ የጎላ ነው። ኢትዮጵያ ዘግይታም ቢሆን የወሳኝ ኩነት ምዝገባን በቋሚነት መመዝገብ የጀመረች ሲሆን የስራው አፈጻጸም ጅምሩ አበረታች ቢሆንም የሚፈለገው ደረጃ ላይ ግን አልደረሰም። አምስተኛው ሀገር አቀፍ የወሳኝ ኩነት ምዝገባና ስታቲስቲክስ ቀን የተከበረ ሲሆን በዘርፉ ላይ የተከናወኑ ጠንካራና ደካማ ጎኖች ተገምግመዋል። በተካሄደው መድረክ ላይ ንግግር ያደረጉት በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ማንኛውም ዜጋ ማህበራዊና ዲሞክራሲያዊ መብቶቹ በተገቢው መንገድ ሊከበርለት የሚችለው የወሳኝ ኩነት ምዝገባ ውስጥ ሲካተት ነው ብለዋል።
አንድ ግለሰብ ከውልደት ጀምሮ የተለያዩ ሰብአዊና ዲሞክራሲያዊ መብቶቹ በተገቢው መንገድ ሊከበሩለት የሚችሉት በወሳኝ ኩነት ምዝገባና መረጃ ማስረጃ አማካይነት መሆኑ መገንዘብ ይቻላል። ከወሳኝ ኩነቶች ምዝገባ የሚገኙ መረጃዎች የግለሰቦችን ማንነት በማረጋገጥ ሕጋዊና አስተዳደራዊ መብቶቻቸው እንዲከበሩ ማስቻላቸው እንዳለ ሆኖ መንግስት ከቅርብ ዓመታት ወዲህ እየወሰዳቸው ባለ ዘርፈ ብዙ ሀገራዊ የለውጥ እርምጃዎች ውስጥ የስነ ሕዝብ መረጃ መሰረታዊ ግብዓት ሆኖ እንደሚያገለግል እሙን ነው።
የወሳኝ ኩነት ምዝገባ እንደ ሌሎች የልማት ስራዎች ሁሉ በከፍተኛ ትጋት ሊሰራበት እንደሚገባም ነው ያሳሰቡት።
እንደ ሁሉም ሌሎች የልማትና መልካም አስተዳደር ስራዎች ተጠናክሮ መቀጠል ይኖርበታል። የወሳኝ ኩነት ምዝገባ ስራ አሁን ያለበት ደረጃ እንዲደርስ የበኩላችሁን አስተዋጽኦ እየተወጣችሁ ላላችሁ አካላት ሁሉ ምስጋናዬን እያቀረብኩ፣ በቀጣይም ሁሉም የሚመለከታቸው ተቋማት እንዲሁም ህብረተሰቡ ኩነቶችን በየጊዜው በማስመዝገብ ኃላፊነቱን እንዲወጣ መልእክትን ለማስተላለፍ እወዳለሁ።
ዜጎች ፍትሐዊ የጤና አገልግሎት ማግኘት እንዲችሉና የጤና አገልግሎት ተደራሽነትን ለማስፋት የወሳኝ ኩነት ምዝገባ አስፈላጊ ነው ያሉት ደግሞ የጤና ሚኒስትር ዶክተር ሊያ ታደሰ ናቸው።
ከወሳኝ ኩነት ምዝገባ የተገኘው መረጃ የብሔራዊ 10 ዓመት እቅድ ዝግጅታችንን ጨምሮ ሌሎች ሀገር አቀፍ እቅዶችን ለማዘጋጀት ጥቅም ላይ እየዋለ ይገኛል። ወደ ጤናው ዘርፍ ስንመጣ ደግሞ የተጠናከረ ቀጣይነት ያለውና ጊዜውን የጠበቀ የወሳኝ ኩነቶች ምዝገባ የዜጎችን ፍትሐዊ የጤና አገልግሎት ተደራሽነትን ለማረጋገጥና አፈጻጸሙን በየጊዜው ለመከታተል፣ ለመለካት እንደ መጀመሪያ ደረጃ የመረጃ ምንጭ ሆኖ ያገለግላል። ከወጪ ቆጣቢነትና ከመረጃው ወቅታዊነት አንጻር ሲለካም በተለያዩ ወቅቶች ከሚደረጉ ዳሰሳ ጥናቶችም በተሻለ በመረጃ ላይ የተደገፈ ውሳኔ ለመስጠት አስተዋጽኦ እንዳለው ይታመናል። በተለይም የወሊድ ምጣኔን፣ የእናቶችና የሕፃናት ሞትን እንደዚሁም በተለያዩ ተላላፊና ተላላፊ ያልሆኑ በሽታዎች ምክንያት የሚከሰት ሞትን ለመከታተል፣ ለመቆጣጠር የወሳኝ ኩነቶች ምዝገባ ትልቅ አስተዋጽኦ ያደርጋል።
የኢሚግሬሽንና ዜግነት ጉዳዮች አገልግሎት ዋና ዳይሬክተር ብሩህ ተስፋ ሙሉጌታ በበኩላቸው በዓለም አቀፍ ደረጃ በ2030 የወሳኝ ኩነት ምዝገባን ለማሳደግ እየተሰራ ነው ያሉ ሲሆን በኢትዮጵያ እየተሰራ ያለው ስራም አበረታች ነው ብለዋል።
አገራት በ2030 የልደት ምዝገባን 100% እና የሞት ምዝገባን 80% እንዲደርስ የዘላቂ ልማት ግቡ ያስቀመጠ ሲሆን፣ በተጨማሪም የምንፈልጋት አፍሪካ በሚል በአፍሪካ ህብረት የተዘጋጀው የ2063 የአፍሪካ ልማት አጀንዳ በእቅዱ ግብ 11 ስር ከተቀመጡ ኢላማዎች በመነሳት በአጀንዳው ላይ ለወሳኝ ኩነቶች ምዝገባ ትኩረት መሰጠቱን መረዳት ይቻላል። በኢትዮጵያ መንግስትም የወሳኝ ኩነቶች ምዝገባና vital statistics ስርዓት እስካሁን በተከናወኑ ተግባራት በምዝገባ ስርዓት ግንባታው ረገድ የተገኘው ውጤት አበረታች ተደርጎ ሊወሰድ የሚችል ነው።
የወሳኝ ኩነት ምዝገባ ባህልን ለማሳደግ እየተሰራ መሆኑ የተመላከተ ሲሆን ሁሉም ኢትዮጵያዊ የወሳኝ ኩነት ምዝገባ አስፈላጊ መሆኑን በመረዳት ማስመዝገብ ይኖርበታልም ነው የተባለው።